ቤተሰብ ነን።
በጣም።
በተለይ ስነ ልቦና ነገሮች ሲነሱ ደወል የማደርገው አንድም አንቺ ጋር ነው።
ቶሎ።
የፈለገ አስቸጋሪ ሁኔታ ውስጥም ብትሆን እየመጣች ሙያዋን የተመለከተ ስራዎችን ታግዘናለች። ለቲጂ አክብሮት እና ምስጋና። መቼም የነ ሀብትሽን የነ ሩሃማን ጉዳይ ሳትሰሚው ቀረሽ ብዬ አላስብም። ነገሮች ወደዚህ ነገር ውስጥ ከተውኝ ሱስ ውስጥ ሁሉ ገብቼ ነበረ።
ልክ ነው።
አሁን ደግሞ ይህ ነገር ሲፈጠር ሁለቱም ጋር ምን አየው? ሀብትሽ ሶስት ጊዜ ራሴን ላጠፋ፣ እሷም ደግሞ ባሳለፍነው ሳምንት እንግዲህ ነገሮች በጣም ሲከብዱባት ጊዜ social media ላይ ያለውን ነገር ስታይ አይ ራሴን ባጠፋ ይሻላል ብላ እንዲሁ እሷም ይሄን ነገር ስትሞክር ጊዜ ይሄ ነገር የስነ ልቦና ምክር ይፈልጋል ብለን አሰብን። ልክ ነን?
ልክ ነው። በጣም ትክክል። ምንድነው አሁን ሰው ወደ ትዳር ከመግባቱ በፊት ራሱን ችሎ ማለት ነው የራሱ ህይወት አለው፣ ያሳለፈው ህይወት አለው፣ ያሳለፈው ልጅነት አለው፣ ያሳለፈው አስተዳደግ አለ፣ የመጣበት መንገዶች አሉ። ሁለቱም ሩሃማም ሀብትሽንም ባለፈው እንዲያውም እሱን አግኝቼው ነበረ፣ ከቤተሰቡም ጋር አውርቼ ነበረ፣ concern ስለነበረኝ ያሳሰቡኝ ነገሮች ስለነበሩ ማለት ነው። እና ሰው ልጅ ሲጋባ እነዚህን ሁሉ ይዞ ነው ወደ relationship ውስጥ የሚገቡ ማለት ነው። Relationship ውስጥ ሲገባ፣ ግንኙነት ውስጥ ሲገቡ ያ የነበረው ነገር፣ በፊት የነበረው ያላለቀ ጉዳይ፣ ያላለቀ ጭንቀት ሊሆን ይችላል፣ ድባቴውም ሊሆን ይችላል፣ ፍርሃት ሊሆን ይችላል፣ ብቸኝነት ስሜት ሊሆን ይችላል። ግልብጥ ብሎ ይመጣል relationship ውስጥ ስትገባ፣ ግንኙነት ውስጥ ስትገባ። በነገር ላይ እዚህ ጋር በጣም የምነግርህ ማለት ነው እንደ ትዳር እንደ ግንኙነት የከፉ ስሜቶች የሚራገፍበት የለም። ብዙ ነገሮች እንደውም ሰዎች ደብቀው ኖረው ተምረው ምን ብለው ልክ ሲያገቡ ነው ድፍት የሚያደርጉት። ብዙ ሰው የማይረዳው ነገር እንዲያውም በዚህ አጋጣሚ አንተ show ላይ መናገር የምፈልገው። ስለዚህ አሁን እነሱ የሚመጡበት መንገድ አለ፣ ብቻቸውን አይደሉም ብዬ አስባለሁኝ። ከዚህ ጋር በተገናኘ መጀመሪያ ቀን እንዲያውም ሀብትሽንም ሩሃማንም ሳገኛት እየነገርኳትም ነበረና ለእኔ የሚያሳስበኝ እንደ mental health practitioner እነዚህ ሰዎች ቅድም እንዳልከው የራሳቸውን የማጥፋት ሙከራ አድርገዋል። ስለዚህ ይሄ ማለት እነሱ በጣም ይቀድማሉ ማለት ነው። እኛ ከምናወራው ወሬ፣ እኛ text ከምናደርገው፣ እኛ comment ከምናደርገው በላይ የእነሱ ህይወት አደጋ ውስጥ ነው ማለት ነው። ለመሰለ ራስን የመግደል ወይም የማጥፋት ሙከራ ማለት ለእኔ ብትጠይቀኝ አድኑኝ የማለት ጩኸት ነው። የሆነ ነገር ከብዶኛል፣ መውጣት አልቻልኩኝም፣ መትረፍ እፈልጋለሁ፣ ያለኝን resource በሙሉ ጨርሻለሁ፣ አቅም ጨርሻለሁ፣ ስለዚህ እርዱኝ ነው። አንዳንድ ጊዜ በእርግጥ ስለ ራስ ማጥፋት ሲነሳ ሰዎች እንደው attention ለማግኘት፣ ትኩረት ለማድረግ ብለው ያደርጉታል ይባላል። አንዳንድ ጊዜ በዛ አይነት ገጠመኝ ሊኖር ይችላል። በተለይ personality disorder፣ የስብዕና መዛባት ሲኖር፣ ግን በዛ ያለፉ ሰዎች አሉ። በነገር ላይ ያመለጡ ሰዎች አሉ። ለማስፈራራት ተብሎ በዛውም ይካሄዳል። ከሰው ትኩረት ለማግኘት ተብሎ በዛውም ሊካሄድ ይችላል። ስለዚህ የምንንቀው አይደለም። ይሄ በጣም ደስ ብሎኛል ሰይፉ ስላነሳው ማለት ነው። ይሄ እንደ ቀላል ነገር የምናየው ነገር አይደለም። ግን ራስ ማጥፋት ሙከራ ምንድን ነው ለእኔ አሁን በሁለቱ መካከል ግጭቱን እንደ ክብሪት ነው የማየው። ከኋላ ግን የሆነ የተከመረ ጭድ አለ ብዬ አስባለሁኝ። ከትዳር ውስጥም ግንኙነት ውስጥም ሆኖ ሀብትሽን በራሱ ህይወት ያደገበት የመጣበት መንገድ አለ። ሩሃማም የመጣችበት መንገድ አለ። ሁለቱም የሆነ ጭድ ከምረዋል ብዬ ነው የማስበው። ከዛ ልክ ትዳር ውስጥ ሲመጣ ሲገባ የሆነ ግጭት ሲነሳ ጭዱ ተለኮሰና ተቀጣጠለ ማለት ነው። ይህ ነገር የአንተ ተመልካቾች እንዲረዱት እንፈልጋለን። ብዙ ነገር ምንድን ነው አሁን የምንሰማውም ዜና ስላለ ነው። በእንትን ምክንያት ራሱን አጠፋ፣ በእንትና ምክንያት ራሱን ሙከራ አደረገ፣ በእሷ ብስጭት፣ በሱ ብስጭት ምክንያት እንደዚህ ነገሮች እንሰማለን። እሱ እንደ አንድ factor እንቆጥረዋለን፣ እንደ አቀጣጣይ።
ራስን ማጥፋት መፍትሄ ሊሆን ይችላል።
እንደ መፍትሄ አንወስደውም፣ እንደ ጩኸት ግን ቆጥረዋለሁ። የድረሱልኝ ጥሪ ነው ይሄ ሙከራ። የሆነ የከበዳቸው ነገር አለ ማለት ነው ሰዎች። ስለዚህ የድረሱልኝ ሙከራ እያደረጉ ነው። በተለይ ተርፎ ስላገኘ ናቸው። እግዚአብሔር ይመስገን እሱም ተርፎ እሷም ተርፎ እኮ ነው ዛሬ የምናወራቸው እኮ። አምልጠውን እኮ ነበረ ሁለቱም የሆነ ነገር።
አዎ፣ የሀብትሽን አሁን ስሰማ ሶስቴ ነው እና ነገሮች በጣም አስጨናቂ ሁኔታ ውስጥ ሲገባ አንድ ሰው ነገሮችን በራስን ማጥፋት መፍታት ይችላል ወይ? ምክንያቱም ሶስት የሞከረ ሰው ልምምዱ ስላለ ቀጣይ እንዳይሆን እንደ ባለሙያ ምን አይነት ምክር አለሽ?
ሙከራው በፊት ወሬ ነው የሚጀምረው። በነገር ላይ ንግግር ነው የሚጀምረው። ምን ያደርጋል መኖር፣ እጭ ህይወት ሲያስጠላ፣ ኡፍ ደበረኝ፣ ይህ ዓለም እኮ በጣም ጨለማ ነው፣ ትርጉም የለውም አይነት ወሬዎች ይጀመራሉ። ከዛ ደግሞ ይቀጥልና ባልኖርስ፣ እኔ ባልኖር ማን ያዝናል? ይህንን አሁን የምነግርህ ልጆቻቸውን ከቀበሩ፣ ካጡ፣ ራሳቸውን አጥፍተው የሚወዷቸውን ሰዎች አጥተው እንደ client ሆነው ያየኋቸው ሰዎች የሰማሁትን ነው የምነግርህ። ደግሞ የወሬው እንትን ከፍታ ይጨምራል ማለት ነው። ህይወት እኮ በጣም ያስጠላ፣ እኔ ብኖር ብሞት ግን ምን ችግር አለው? ምን ትሆናለህ? ምን ትሆኛለሽ? እዚህ እነዚህ ነገሮች አንዳንድ ጊዜ እንደ ቀልድ ይታያሉ። አብረን የምንኖር ሰዎች እንደውም አንዳንዴ ምን ይላል፣ ብሞትስ ምናምን ሲል ሂዳ ሙታ ምናምን፣ ምን ልስጥ፣ ገመድ ልስጥ፣ መርዝ ልስጥ፣ አይጥ መርዝ ይሻላል፣ በረኪና ይሻላል የምንል ሰዎች አለ። መኪና ውስጥ ይሻላል፣ ብዘል ይሻላል። ሰዎች የሚሞቱባቸውን መንገዶች በሙሉ ዝርዝር ነው የምናስቀምጠው። ከዚህ በፊትም እንዲያውም አንድ ፕሮግራም ላይ እንደዚህ አንድ እናት ጋብዤ ነበረና እዚህ በምሰራበት ጊዜ ፕሮግራም ላይ ኢቢኤስ በምሰራበት ጊዜ የነገረችን ነገር እሱ ነው። ልጄ ራሴን አጠፋለው ይለኝ፣ የቱ ይሻልሃል? መርዝ ይሻልሃል? ገመድ ይሻላል? ይሳቃል። እንዲያውም ለምን እንደሚሳቅ ታውቃለህ ሰይፉ? ሰው እየተናገረ ራሱን ያጠፋል ተብሎ አይታሰብም። ወንድ ከሆንክ ሂድና አድርገው ነው የሚባለው። ምን አስወራ? ምን አስወራ? ከፈለክ ሂድና በቃ በር ዘግተህ የሆነ ነገር አድርገው
በማዳን ፋንታ ጭራሽ ሰውዬው እልህ ውስጥ እንዲገባ።
በጣም ትልቅ ስህተት። እንዲያውም ጥሩ ነው ይሄ ፕሮግራም ብዙ ሰውም ስለሚከታተለው ማስተማሪያ ነው። እንደዛ አይነት comment እንዳንሰጥ በጭራሽ ማለት ነው። በጣም አያስፈልግም። አንዳንድ ሰዎች አውቀውም ለቀልድ ሊያደርጉ ይችላል። እንደው ለቀልድም ቢሆን እንዲህ አይነት comment አያስፈልግም። የሚያስመርጧቸው አሉ እና ቅድም የነገርኩህ እናት ከዛ በኋላ ልጇ የሆነ ቀን ነው መታጠቢያ ቤት ስትከፍት 19 ዓመት ልጅ ራሱን አጥፍቶ የተገኘው ማለት ነው። ብዙ ታሪኮችን ስሰራ እንደ therapist ነቴ በጣም አውቀዋለሁ ማለት እንሰማለን እንዲህ አይነት ታሪክ። እንዴት ነበር ስል እኔ እንጃ መሞት እፈልጋለሁ አለችኝ። እኔ አንቺን እንደዚህ ጥሩ ትምህርት ቤት እያስተምሬ አሳድጌ እዚህ አድርሼ ምን አጨማለቀሽ? ምን ጎደለብሽ? ይሄማ ጥጋብ ነው ምናምን ትላታለች እናቷ። ገብታ ራሷን ታጠፋለች ከሆኑ ቀናት በኋላ። ስለዚህ የቤተሰብ አባሎቻችን የመጀመሪያው ስራ ማዳን ማለት prevention ይሻላል፣ ቀድሞ መከላከል ይሻላል ከጉዳዩ ከተፈጸመ በኋላ ከምናወራው ይልቅ። ስለዚህ የመጀመሪያው ነገር የቤተሰቦች አባሎቻችን ሲያወሩ፣ ሀሳብ ሲሰጡ፣ አስተያየት ሲሰጡ እንዳንቀልድ። ለምን ይሄ ምልክት ነው፣ እንትን ነው፣ የድረሱልኝ ጥሪ ነው ማለት ነው። ይሄንን ካየን በኋላ ግን እኛ ምንም አስተያየት ስላልሰጠናቸው ወይንም የሆነ negative አሉታዊ ነገር ስላልተናገረን ራሳቸው ላይ እርምጃ ይወስዱ ማለት አይደለም። እዚህ ሶስተኛው ምንድነው በጣም psychiatry evaluation ያስፈልጋቸዋል። የስነ አእምሮ ሕክምና ላይ የስነ ልቦና ሕክምና በአፋጣኝ ማግኘት አለባቸው። አንዳንድ ሰው ምን ይሸወዳል መሰለ፣ ልጁን ወልዶ ስላሳደገ ወይም ጓደኛውን ወይም የወዳጁ ጋር አብሮ ስለኖረ የሚያውቀው ይመስለዋል። የሚያውቀው ስለሚመስለው ይመክረዋል። ጥሩ ጥሩ ነገር፣ አንተ እኮ እድለኛ ነህ፣ እንትናን አታየውም ወይ፣ እንትናን አታያትም ወይ፣ እንትና እኮ በሽተኛ ነው፣ እንትና እኮ ቤቱ እንደዚህ ሆኖ መኪናው እንዲህ ይላል። እሱ በቂ አይደለም። ለምሳሌ እኔ ለልጆቼ እናት ነው እንጂ መሆን የምችለው therapist መሆን አልችልም። እኔ ልጆቼ እርዳታ ቢያስፈልጋቸው therapist ጋር ነው የምወስዳቸው።
ሌላ የስነ ልቦና ባለሙያ
ስለዚህ አንተ ሚስትህ ሚስትህ ናት እንጂ አንተ therapist መሆን አትችልም። አንዳንድ ሰው ይገርመኛል፣ relationship ውስጥ ራሱ ለማከም ይሞክራል። የሚያገባ ሁሉ አለ። ደግሞ ወደ በኋላ እጨምርበታለሁ ይህንን ሀሳብ። የሚያገባ አለ። እኔ አጽናናሻለሁ፣ እኔ አግዝሻለሁ፣ እኔ በቃ ይሄ ዓለም ጭልም ያለበት ሰው ጋር ትቀርብና እኔ ቀይረዋለሁ ብላ የምትኖር ሴት አለች፣ የሚኖር ሰው አለ። ስለዚህ እናንተ therapist መሆን አትችሉም፣ ወይም የስነ አእምሮ ሕክምና ባለሙያ መሆን አትችሉም። እናንተ ባል ነው መሆን የምትችሉት ወይም ሚስት መሆን ነው። ስለዚህ እንትናችን role ኣችን limited ነው፣ የተገደበ ነው ማለት ነው። ስለዚህ ቶሎ ብለን በጣም መውሰድ አለብን፣ መታየት አለብን። Clinical depression ኖች ወደዛ ይወስዳሉ፣ ድባቴዎች ይወስዳሉ፣ የስብዕና መዛባት personality disorder እንደዚህ እንድናስብ ያደርጉናል። ከዚህ ምክንያቱም የስብዕና መዛባት የሆኑ ሰዎች ትተውኛል፣ እየወደዱኝ አይደለም፣ የነሱን attention የነሱን ትኩረት በበቂ አላገኘውም ብለው በተለይ ደግሞ የስብዕና መዛባት ላይ ለማስፈራራት ብለው ሰዎች ይሞክራሉ። ግን ለማስፈራራት ብለህ 11ኛ ፎቅ ላይ ወጥተህ ቢያዳልጥስ አስበኸዋል? ትወድቅ ትችላለህ። ስለዚህ መስጠት ያለብን ብዬ አስባለሁ።
ሀብትሽ እንደውም ባለፈው ሲያወራ ነገሮች ወደ ሱሰኛነት ሁሉ ውስጥ ከተው ነበር አስታውሳለሁ ብለህ ነበር። ምን ነበር እዛ ውስጥ የከተተው ሀብትሽ?
You were made to write your own story. We were made to track flight prices to ancient ones.
ያው አሁን እንዳወራችው በቃ በሰዓቱ ያለው ነገር።
ነገሮችን መቋቋም ስላልቻልክ እነዛ ነገር ለመሸሽ ብለህ ሱስ ውስጥ ነው መጀመሪያ የገባኸው። በጊዜ ሂደት ግን አሁን ከተፈጠረው በኋላ ያ ነገር ቀረ ወይንስ እንደቀጠለ ነው?
አይ፣ አሁን እየቀረ ነው።
እድሜ ለቤተሰቦች Wow!
እና ለጓደኞቼ።
አይ በጣም ስላየኋቸው። እስኪ ወደ ሩሃማ ደግሞ ሲሄድ እውነትም ተፈጥሮ አንዳንዴ በሐሰትም የሆነ ነገር ይፈጠርና ሁሉም ሰው በደቦ ይፈርዳል።
ልክ ነው።
እኔ አሁን ብትጠይቁኝ በግል ፍርድ የፍርድ ቤት ነው። እውነት አለው እሱ፣ የሆነው የተበደለው ነገር አለ፣ ያንን አውጥቶ ገልጿል።
ልክ ነው።
ከዛ ደግሞ የእሷም side መሰማት አለበት። ከዛ ግራ ቀኝ አይደል፣ ፍርድ ቤት እኮ ግራ ቀኝ የሚባል ነገር አለ። ከዛ በኋላ አሁን ወደ አንድ አቅጣጫ ተኬደ። ሰዎች አሁን እንዲህ አይነት ዙሪያቸው አጠቃላይ ገደል ሲሆን ምንድን ነው ማድረግ ያለባቸው? ከሩሃማ አጋጣሚ ተነስተሽ።
አዎ፣ ሲጀምር እኛን ማን ነው ፈራጅ ያደረገን? በጣም እኮ አንዳንዴ በጣም አስቂኝ ነገር ነው ማለት የሁለቱ ህይወት ላይ እንደ እኔ እንጃ በዚህ 15 ቀን እንደ analysis ሰርተን አናውቅም ብዬ አስባለሁ። ሁላችንም social media ላይ ነን፣ comment እናደርጋለን፣ መጥፎም ጥሩም። በዚህ አጋጣሚ ለሁለቱም ጥሩ መጥፎ comment ደርሷቸዋል። ከተሳሳትኩኝ አርሙ። የደገፏችሁ አሉ፣ ያጥላሏችሁ አሉ፣ ሞራላችሁን የነኩ አሉ። እና አስገራሚው ነገር እዚህ ጋር ነው በጣም። ለምሳሌ ያክል የሆነ አምባሻ ዳቦ አምጣና ይቆራረጣል አይደል? በሶስት ማዕዘን ቡና ቁርስ የምንበላት። እኔ ለአንተ አንዱን piece ሰጥቼ፣ አንዱን አምባሻ ሰጥቼ ልክ ሙሉን እንደሰጠሁ አድርገህ ብታወራ ብለህ አስበው። እኛ ጋር የደረሰው አንድ አራተኛ information ነው። ቤታቸው ውስጥ ምን እንደሚሰሩ ምን እናውቃለን እኛ? ምን አይነት conversation ያላቸው? ይሄ relationship ትዳር እንዴት ነው የተጀመረው? ምን ፈተና አይተዋል? ችግሩን ለመፍታት ደግሞ ምን ያህል ከፍለዋል? ምን ያህል ወጥተዋል፣ ወርደዋል? እኛ በቃ እንደው 20% ቷ ወይም 15% ቷን ይዘን የሚገርም ያለውኝ social media ላይ የሚገርም analysis በጣም እረዳለሁኝ። እነሱ በተለይ ደግሞ ወደ ሚዲያ መውጣቱ በእኔ በኩል ብዙ አልደግፈውም ነበረ። ይሄ ነገር በጣም መውጣት አልነበረበትም፣ መራገብ አልነበረበትም። ግን የሁለቱ የብቻቸው ህይወት አለ፣ መቀመጥ ነበረበት። ግን ችግሩ አሁን ያለንበት ጊዜ ስሜት ይሸጣል፣ ስሜት ይነገድበታል። ስሜት ደግሞ መነገዱ ብቻ አይደለም ሰይፉ፣ ከ rational mind ያወጣናል። ከዚህኛው ከሚያስበው የአንጎል ክፍል ያወጣና እዚህ ጋር emotional mind ውስጥ ይከትሃል። ስለዚህ በስሜት ነው የምትነዳው። አሁን እኛ በጣም ያየን ሰዎች፣ comment የሰጣን ሰዎች 1% እነዚህን ሰዎች አግዘናችኋል ወይ? በጣም መጥፎም እያልን በቃ በጣም ስንገባ የነበረው ሰዎች ማለት ነው። So እንግዲህ አሁን እዚህ show ላይ የሚከታተሉ ሰዎችም እንዲማሩት የምንፈልገው whatever social media ላይ የምናየው ነገር is like 25% ነው። 75% ኡ ህይወታቸውን እኛ አናውቀውም። ጥሩም ይሁን መጥፎም ይሁን እነሱ ብቻ ናቸው የሚያውቁት። ስለዚህ ትንሽ እየፈጠንን ነው ብዬ አስባለሁ። ምንም ማድረግ አይቻልም። ጊዜው ነው። ስሜት ነው የሚሸጠው፣ ስሜት ነው የሚራገበው። እኛም ራሱ ተመልካቾች ራሱ የምናየው social media ላይ ሆነን rational mind ኣችን ላይ ወይም የሚያስበው የሚያገናዝበው አእምሮ ላይ ነን ብዬ ግን እኔ ራሴ አላስብም። እና ይህንን ነው የምልህ። በጣም እሱ ነው አንድም ይዞት የሄደው።
ምክንያቱም አሁን ራስን ማጥፋት መፍትሄ አድርገው social media ላይ ብንሄድ ይሻለናል የሚል ብዙ አለ። አሁን በፊትም ነበር። ራስን ማጥፋት በጣም ቀላል እና ሁሉም ሰው የሚሞክረው እስኪመስል ማለት ነው።
ልክ ነው።
እና በእነሱ አሁን በእነ ሀብትሽ ፍቅር ህይወት ውስጥ ያየሁት ነገር እሱም ሶስት ጊዜ ራስን ለማጥፋት መሞከር፣ እሷም ይሄ ነገር ካጋጠመ በኋላ ራሷን ለማጥፋት መሞከር፣ ይሄ መጥፎ ልምምድ ከአሁን በፊት የነበረ ነው ወይስ አሁን ዘመን ያመጣው ነው?
የነበረ ነው፣ ግን የዘመኑ ቴክኖሎጂ ተቀበለው ማለት ነው። ጥሩ ነዳጅ ሰጠው ማለት እችላለሁኝ። አሁን ያለው ለምሳሌ በፊት ራሴን ላጠፋ ነው ብላ ምን የምትለው ለጓደኛ ነው እንጂ social media የለማ። በፊት ፌስቡክ አልነበረም፣ ኢንስታግራም አልነበረም። አሁን ግን social media አለ። ይሄ ደግሞ የሚያሳየው ምን ያህል ሰዎች ስሜታቸው በጣም እንደከበዳቸውና እቺ regulate የምትባል ይሄ ወይንም ደግሞ በስሜት መብሰል emotional intelligence ይባላል። በስሜት ስትበስል ቦታህን ሜዳህን ትመርጣለህ። የምታራግፍበት ስሜትህን የት ጋ ነው የምታወራው? እኔ አሁን ለሰይፉ ማወራውን አውቃለሁ። እዛ ጋ ሄጄ ማወራው፣ አንተም ለእኔ የምታወራ show ላይ ቤት ስትገባ የምታወራውን ታውቃለህ። Context ትመርጣለህ። የሰዎች በስሜት መብሰል ስናቆም context መምረጥ እንተዋለን ማለት ነው። ከዚህ emotionally በጣም overwhelm ወይንም ደግሞ በጣም በስሜት ጫና ውስጥ ስለሆንን ያለንን ስሜት በሙሉ እናዋራለን፣ ከቴክኖሎጂ I mean ሚዲያው ላይ እናወጣዋለን። ሌላው ደግሞ ትልቁ ችግር ላምጣልን፣ የምታወራው ሰው የለም ዘንድሮ። ሁሉ ሰው ከቁስ ጋር ነው ያለው፣ ከ social media ጋር ነው ያለው፣ ከስልክ ጋር ነው ያለው። ጊዜም የለም። ህይወቱም ካየኸው የምትሰራበት ቦታ እንትን ሰፈር ነው፣ ላይ ሰፈር ነው፣ ቤት ደግሞ ታች ሰፈር ነው። ቤት እስክትገባ ድረስ ራሱ ርቀቱን አስበው። በጣም ብዙ መዳከም አለ በኑሮ።